ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አግዓዞ ለአዳም አሰሮ ለሰይጣን ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንዴት ናችሁ ውድ የተዋሕዶ ልጆች? እንኳን አደረሳችሁ። በዚህ አጋጣሚ እንኳን አብሮ አደረሰን አደረሳችሁ እላችኋለሁ። ዛሬ ደግሞ እስኪ እስከ መጨረሻው የእንጀራ አቦካክ እስካገጋገሩ ላሳያችሁ ብዬ ነው። እስከ መጨረሻው ተመልከቱኝ። እንግዲህ ይኸውላችሁ እዚህ ጋር የማሽላ ዱቄት አለኝ። ይሄ ዘንጋዳ የሚባለው ማሽላ ማለት ነው። እዚህ ጋር ደግሞ ትንሽዬ ጤፍ አለችኝ። ይሄ brown Dunkelmehl የሚባለው ይሄ አለኝ ማለት ነው። ይሄ ጥቁሩ ዱቄት፣ ጥቁሩ ሳይሆን brown የሆነው ማለት ነው። እነዚህን ቀላቅለን እንግዲህ ቆንጆ እንጀራ እንጋግራለን ማለት ነው። እንግዲህ ይሄ ዱቄት በጣም ቆንጆ ነው። እኔ ሞክሬዋለሁ። እንግዲህ ደጋግሜ የምጋግረው ይሄ ነው እና የነጭ ዱቄት እጠቀማለሁ። እንደዚህ በጣም ፉርኖ ያልሆነ ይሄ ነጭ ዱቄቱ ይሄ ማለት ነው። ይሄም በጣም ቆንጆ ነው። እኔ እንግዲህ ቆይቻለሁ ከምጠቀምበት፣ ብዙ ቀን ነው ማለት በየጊዜው ነው የምጠቀምበት። ሁሌ የምታዩት እንጀራ እንደዚህ ቀላቅዬ የማጋግረው ነው ማለት ነው። የጤፍ አይገኝም፣ ሁልጊዜ የጤፍ አይገኝም። አንድ ጊዜ አንደኛ ደግሞ ንጹህ ጤፍም አናገኝም። ይሄ ደግሞ ጥቁር Dunkelmehl የሚባለው ነው። ይሄ ለዳቦ ይጠቀሙታል እዚህ ሀገር። እንግዲህ እኛ ደግሞ ለእንጀራችን እንፈጥርበታለን ማለት ነው። እንግዲህ የማታገኙ ነው የምመለከታችሁ፣ እህል ብዙ የማታገኙ ጤፍን ሁል ጊዜ መጠቀም የማትችሉ ሰዎች እንደዚህ አድርጋችሁ ቀላቅላችሁ ቆንጆ እንጀራም ይጋገራል ለማለት ነው። እና ሁል ጊዜ እንጀራዬን እንግዲህ አሳያለሁ፣ ግን አቦካኩን ብዙም አላሳያችሁም ማለት ነው። እና ዛሬ ደግሞ ከመጀመሪያው እስከ መጨረሻው ላሳያችሁ ብዬ ነው። እንኳን አደረሳችሁ በዚህ አጋጣሚ ለትንሳኤ በዓል እላችኋለሁ። ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ለኛ ሲል መስዋዕት ሆኖ ያዳነን እግዚአብሔር አምላክ ይመስገን እላችኋለሁ። እና አምሼዋለሁ። እንግዲህ እንደምታዩት oven ውስጥ አስገብቼ አንድ 10 ደቂቃ ቆይቼ እንደዚህ brown ሲሆንላችሁ ከላይም ከታችም brown ሲሆን ታወጡታላችሁ። ብዙ ማይረር፣ እኔ ይበቃኛል ያልኩትን አምሼዋለሁ። ከዚህም ትንሽ ገባም ማድረግ ትችላላችሁ፣ ግን ባያር ደግሞ ጥሩ ነው። ከዛ ትንሽ ንፍት ብርድ ሲል ትነፉታላችሁ ማለት ነው። እና ነፍቼ ደግሞ ሁሉንም በዚህ መልኩ እንደዚህ እያረኩኝ ነፍቼ ደግሞ ከእናንተ ጋር እመጣለሁ ማለት ነው። ሳይነፋም የሚያቦኩታል፣ ግን ሲነፋ ክፍት ይላልና ውስጡ አየርም ያገኛል ዱቄቱና ቆንጆ ነው ማለት ነው። እንጂ የሚወጣው ነገር ኑሮ አይደለም፣ የሚወጣው ነገር ምንም የለም። ግን ምንነፋው ይሄ የተንበለበለው ሲታመስ እንደ ዳቦ ቆሎ ስለሚንበለበል እሱም ዱቄቱ ውስጥ ላይ ለማሸትም ስለሚያስቸግር እንደዚህ ሲታመስ አንደኛ ንፋስ ይገባበታል፣ ሁለተኛም ደግሞ ቆንጆ ነው ብዬ ስላሰብኩ ነው። እንግዲህ እናንተ እንደተመቻችሁና እንደለመዳችሁት ማድረግ ነው ማለት ነው። ዋናው የእህሉን ነው ማየት እንድትፈልጉ ያረኩት ማለት ነው። እና ይሄን ማሽላ ነው አሁን የምጨምረው፣ ዘንጋዳዋ ወይም ማሽላ የሚባለውን ይሄ brown የሆነውን ማሽላ ማለት ነው። በጣም ጥቁሩም አይደለም፣ ይሄ brown የሆነው። እንግዲህ ዛሬ እስኪ ከእግዚአብሔር ጋር ጤፍ የመሰለ እንጀራ እንጋግራለን እንደዚህ ያደብላልቀን ብዬ አስባለሁኝ። እኔ እንግዲህ ሁልጊዜ ስጠቀም ምናልባት እንዴት አድርጋ አብኩታው ነው የምትጋግረው ካላችሁ ጥያቄ ከሆነባችሁ ብዬ ነው። አዲስ ስለሆንኩ እርግጥ comment የተጻፈልኝ ነገር የለም፣ ገና ነኝ፣ ገና አዲስ ነኝ። Comment ም እየተጻፈልኝ አይደለም። Subscribe እያደረጋችሁ አበረታቱኝ። እዚህ ጋር ደግሞ ትንሽዬ ጤፍ ነው ያለችኝ፣ ቆንጆ ጤፍ ነው። ከኢትዮጵያ ነው የመጣች። ያው እንደ መደበያ ነው የተጠቀምኩባት እንጂ አንዴ ጋግሬዋለሁ ለቤታችን። በጣም ቆንጆ እንጀራ ነበር ለብቻው ማለት ነው። እኔ ግን ሁሌ ጤፍ ስለማላገኝ የሚያመጣልኝም ስለሌለ እንግዲህ እንደዚህ እየቀላቀልኩኝ የሚያዋጣኝን ነገር ነው ማድረግ ብዬ ነው። እና እንዴት ትንሽ አረኩበት ማለት ነው፣ እንደ መደበያ ያው እንዲቆጥረው ማለት ነው። ትንሽዬ ጤፍ፣ ከዛ ደግሞ ይሄ አብሽ ነው ማለት ነው። እንግዲህ ወደ አራት አይነት እየሆነ ነው ማለት ነው የእንጀራ እህሌ። ሁለት አይነት brown እና ትንሽ ጠቆር ያለ የስንዴ ዱቄት፣ ከዛ ደግሞ የፍርኖ ዱቄቱ ደግሞ በጣም ነጭ ያልሆነው የስንዴ ዱቄቱ ፍርኖ የሚመስለው ማለት ነው። ለኬክ ለምንም የምንጠቀምበት ለዳቦ። ከዛ ደግሞ ማሽላዬን አረኩኝ ትንሽዬ እንዳያችሁት መደበያ የምታክል ጤፍ ጨመርኩ። ከዛ ይሄን እንደዚህ ቅልቅል አድርጌ እንግዲህ አቦካለሁ ማለት ነው። እናንተ ደግሞ እንግዲህ በአካባቢያችሁ ያለው ሱፐር ማርኬት ውጭ ያላችሁ ሰዎች እንደኛ ማለት ነው፣ ኢትዮጵያ ያለን ያው አስፈጭተን ነው የምንበላ። ስንዴም ይሁን ምንም ይሁን የተገኘውን አስፈጭተን ጤፍ ነው የምንበላው ማለት ነው። ይገኛል ኢትዮጵያ ያለ ነው ማለት ነው።
ወይም እንደዚህ የተመቸ ቦታ ያላችሁትም ደግሞ ሊገኝ ይችላል። ሱፐር ማርኬት ውስጥ ግን እንደዚህ ገዛዝታችሁ እንደኛ የምትጋግሩ ሰዎች ያው ስንዴውን መርጠን ለእንጀራ ይሆናል ያልነውን መርጠን እንደዚህ እናደርጋለን እንግዲህ ማለት ነው። በተገኘው አጋጣሚ ውጭ ዓለም ያለነው ማለት ነው። እንግዲህ ዛሬ በመጥበሻ ማሳያችኋለሁ ብያለሁኝ። በምጎጎም እጋግራለሁ። ዛሬ እኔ በምጎጎ እንግዲህ አንድ ቀን አድሮ በአንድ ቀን ነው የሚጋገረው። አንድ ቀን ያድርና በበጧቱ በነገበታው የሚጋገር እንጀራ ነው ማሳያችሁ ያለሁት። ቆንጆ እንጀራ ለአውደ ዓመት እንግዲህ የጋገርኩትን እንጀራ ለኔም ለስራዬም ለሰው ማዞኝ ያረኩትን ነው ማሳያችሁ ማለት ነው። ከዛ እንደዚህ ሽታ አድርጋችሁ ማብካት ነው። ማብካቱ ትንሽ ማሽን ቢኖራችሁ በማሽናችሁ ይቀላል ማለት ነው። እኔ እንግዲህ የለኝም ለጊዜው፣ እገዛለሁ እያልኩ ነው። እስከምገዛ እንግዲህ እንደዚህ እየጠቀጠኩኝ እጄን እንደውም በሽተኛ ነኝ፣ እጄን ተሰብሬያለሁ ማለት ነው። ያመኛል፣ ግን ቀስ እያረኩኝ ያው ያቅሜን እያረኩ አሸዋለሁ ማለት ነው። እና እንግዲህ እንደዚህ ድብልቅልቅ ያለ የተለያየ ባህሪ ያለው እህል ስለሆነ ማሸቱ የበለጠ ያሳምረዋል ማለት ነው። ብናሸው ጥሩ ነው እላለሁ እኔ እንግዲህ አንድ ያላቀጠንኩትም ይሄን የማሳያችሁ በመሃል በመሃል ነው እንጂ ቀስ እያረኩ ነው ውሃ እያረኩበት፣ በአንድ ያልዘጠርኩትም ማለት ነው። እያሸሁ እያሸሁ ውሃ ጠብ ውሃ ጠብ እያረኩ እንደዚህ እንደ ልበት እየመታሁ እኩል አድርጌዋለሁ ያቅሜን ማለት ነው። እንግዲህ እናንተ ጎበዞች ደግሞ የበለጠ እሽት አድርጋችሁ ቆንጆ እንጀራ እንደምትጋግሩ ዋናው እህሉን ነው እንድታዩት የፈለግኩት ዛሬ። እህሉን ካወቃችሁት ያንቀላቅላችሁ ቆንጆ እንጀራ ለስለስ ያለ ደስ የሚል እስከ ሳምንት የማይደርቅ እንጀራ ይጋገራል ማለት ነው። እንግዲህ በአካባቢያችሁ ያለ ተጠቅማችሁ መጋገር ነው በተገኘው አጋጣሚ ማለት ነው። እዚህ ጋር እንግዲህ እርሾ አለኝ ሁሌ የምጠቀምበት የእንጀራ እርሾ ማለት ነው። ተመሳሳይ የሱ አይነት ማለት ነው። ወደዛው ጨምሬ ትናንትና ጋግሬ የትእዛዝ ጋግሬ ሰጥቼ ነበር። እዛ ያተረፍኩት እርሾ አለ። ወደሱ እንደዚህ ብጥብጥ አድርጌ ካቀረረና ከተበላሸባችሁ የላይኛውን ድፉት፣ ካልተበላሸ ንጹህ ከሆነ ግን ከዛው ላይ እንደዚህ ጨምራችሁ ማቧኪያው ላይ ያቦከዋል ማለት ነው። ሌላ ምንም እርሾ ሳንጠቀም በራሱ እርሾ እንደዚህ አድርገን እንተወዋለን ማለት ነው። አሁንም አቀጥነዋለሁ እኔ ይቀረዋል። እንግዲህ ጤፍ ወይም ሌላ ለስንት ቀን ከሆነ የሚቆየው በወፍራሙ አብኩታችሁ 2 ቀን 3 ቀን የሚቆይ ከሆነ ይቻላል። እኔ ግን ያው ቶሎ የሚጋገረውን ሁልጊዜም ተደጋጋሚ የማደርገውን እንጀራ ነው ዛሬ የማሳያችሁ ማለት ነው። ያው የጤፍ ከሆነ ግን እንዳልኳችሁ አብኩታችሁ ሰንብታችሁ አብሲት ተጥሎ ወይም ደግሞ አብሲት አልባ በሙቅ ውሃ ብቻ ተቀጥኖ እንደገና ደግሞ 10 ደቂቃ ቆይታችሁ የምትጋግሩት እንጀራ ደግሞ አሳያችኋለሁ ሌላ ቀን። የዛሬው ግን ዛሬ በአንድ ቀን አድሮ በማግስቱ የሚጋገር ስለሆነ እንደዚሁ ቀጥናችሁ አቅጥናችሁ ብተውት የበለጠ ቆንጆ ነው። ይሄ የፍርኖ ዱቄትም ማለት ነው። እንደዚህ ተቦክቶ ሲሰነብት አይችልም ማለት ነው። እና በአንድ ቀን ነው የሚጋገረው። ማቧኪያችሁ እርሿችሁን ግን በደንብ አድርጋችሁ አድርጉበት። ቦክቶ ያድራል። ከዛ በኋላ እንዲያርጋችሁ ውሃ ትንሽ ጨመር አድርጋችሁ እኔ አቀጥነዋለሁ። ነገ ምናልባት ካስፈለገ ትንሽ ውሃ ጨምርበታለሁ እንጂ ብዙ ውሃ ነገ አልጠቀምም። ምታ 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 አድርጌ ብቻ ከዛ በኋላ እና ስጋግሩ ደግሞ ትንሽዬ ጨው ሳታበዙ ትንሽዬ ጨው ብታደርጉበት አይኑ ያሳምርላችኋል ማለት ነው። ሳይበዛ በጣም ትንሽ እና እንዲያርጌ እንግዲህ አሽቸዋለሁ ያቅሜን ያህል እንግዲህ ማለት ነው። ይኸውላችሁ እንዲያርጌ አቅጥኜ ነው የተውኩት። እንግዲህ እናንተ ደግሞ የበለጠ እንደምታሳምሩት አምናለሁኝ። እንኳን አደረሳችሁ። በዚህ አጋጣሚ subscribe እያደረጋችሁ ደግሞ አበረታቱኝ። ገና አዲስ ነኝ፣ ምንም የለኝም እና ባካችሁ አዲሶች ድንገት የምታዩ subscribe አድርጉልኝ፣ monetize እንዲሆንልኝ እፈልጋለሁ። ብዙ ቪዲዮዎች ለቅቄያለሁ፣ ግን ብዙ እየታየልኝም አይደለም። እንግዲህ ሰው ወደ ሌላ ዓለም ስለገባ ነው መሰለኝ እያየልኝ አይደለም። አዲስ ነኝ እና አበረታቱኝ። Like ሳታደርጉ አትውጡ። በአውደ ዓመቱ ጠይቃችኋለሁ። እንግዲህ እንኳን አደረሳችሁ። እግዚአብሔር አምላክ የአውደ ዓመታችን ደግሞ ይባርክልን፣ ይቀድስልን። አውደ ዓመታችን የሌላቸውን የምናካፍልበት የምናቋድስበት ለሁላችንም በአንድ ላይ አንድ የምንሆንበት ያድርግልን መድኃኔዓለም። ያላችሁ ለሌላችሁ አቋድሱ። በዚያው አጋጣሚ ኢትዮጵያም ያላችሁት ወንድሞቻችን፣ መንገድ ላይ ላሉ ወገኖቻችን፣ መግደፍ የተሳናቸው የተፈናቀሉት ወንድሞቻችን እነሱን እያሰባችሁ አድርጉ። እኛም ደግሞ ተቻለን ስደት ዓለም ያለነው ደግሞ ለእነሱ ደግሞ በረከት የሚሆናቸውን ነገር እያደረግን ብናደርግ ጥሩ ነው ላለሁኝ። እግዚአብሔርም አምላክ ለሁላችን ነው እና የሞተው የተሰቀለው ፈጣሪ አምላክ የተነሳው የኢትዮጵያን ትንሳኤ ደግሞ ያሳየን ክርስቶስ እንደተነሳልን ደግሞ ፈጣሪ አምላክ ኢትዮጵያ ደግሞ ተነስታ ሀገራችን ኢትዮጵያ፣ ኤርትራ ሰላሟን ያንሳልን፣ ሰላሟን እንትን ይበልልን። ይህን ክፉ ነገር አስወግዶ ጌታ ሆይ ሰላሟን ያብዛልን እንላለን። እንግዲህ እንዲህ አድርጌ እንግዲህ አብኩቼ ወደ ዋናው ጉዳይ ስገባ እንዲህ አድርጌ ተውዋለሁ። 24 ሰዓት ያድራል። ነገ እንግዲህ በተመቻችሁ ሰዓት ተነስቼ በተመቸኝ ሰዓት ሙሉ ቀንም ነገ ሊውል ይችላል፣ ችግር የለውም፣ አያረገዋለሁ ማለት ነው። ይሄውን አድሮ ነው እንግዲህ እኔ መሀል ላይ ስለቸኮልኩኝ እንግዲህ አጋጣሚ ቤት የመጥቶ ነበረ፣ እያቀጠምኩ ነበርና እንዴ ቆይ እስኪ ልቅዳው ብዬ ረስቸው ትናንት ሳላሳያቸው ብዬ እንደገና ወደ መቅዳት የጀመርኩት ማለት ነው። እንዲሁ ምንም ውሃ አልጨመርኩበትም። የሚገርማችሁ ምንም ውሃ ሳይጨምር እንደዚህ ቦክቶ አድሯል። አቅጥኜ አሁን አንድ 5 ደቂቃ ደግሞ ከድኜ ተወዋለሁ መልሼ። ትንሽዬ ጨው ጨምሬበታለሁ እንትን ስል ማለት ነው። ምስል ምስል ሳደርግ እንግዲህ እንጀራው ይሄን ሆኗል። እንግዲህ መሀል ላይ ነው እኔ እያሳየኋችሁ ያለሁት። ብዙ ስጋግር ቆይቼ አንድ 5 ደቂቃ ትክድን አድርጌ ተውኩት። ከዛ መጋገር ጀመርኩ። እኔ በትልቁ እንጀራ ስጋግር ቆይቻለሁኝ ለቤቴ ማለት ነው። ለስራ ደግሞ በዚህ ስለፈለጉ በዚህ ያረኩላቸው ማለት ነው። በጣም አሪፍ እንጀራ ብራውን ጤፍ አለ አይደል? ሰርገኛ ጤፍ የሚባለው ልክ እንደሱ ነው የሆነልኝ። ከምጠብቀው በላይ አምሮልኛል። እኔ ደስ ብሎኛል። እንግዲህ ይሄ እንጀራ እስከ ሳምንት ድረስ ይደርቃል ብላችሁ እንዳታስቡ፣ አይደርቅም። በቃ እንደዚሁ ልስልስ እንዳለ ነው የሚቆየው። ፍሪጅ ከፈለጋችሁ ማስቀመጥ ትችላላችሁ፣ ከፈለጋችሁ ውጭ ላይ ማስቀመጥ ትችላላችሁ። እንግዲህ አውደ ዓመት እንጀራ እንደዚህ ጋግሬላችኋለሁ። የኔውን እንግዲህ ካሜራ ላይ ስላልገባ አልቀረጽኩትም፣ ይቅርታ። በትልቅ ሞጎጎ ደግሞ የኔንም ጋግሬ ያለው በዚህ መልኩ ማለት ነው። እንግዲህ ምናልባት መጨረሻውን ላሳያችሁ ብዬ ነው እንጂ ዛሬ አልተመቸኝም። አውደ ዓመት ስለሆነ ለመቅረጽ በእጄ ነው የመጨረሻው እንደውም ያሳየኋችሁ በእጄ እየቀረጽኩ ነው። በአንዲት እጄ እየቀረጽኩ በአንድ እጄ ደግሞ እየጋገርኩና ነበርና መጨረሻው ማየት አለባችሁ ብዬ ነው። ዋናው አቦካኩ ነውና አቦካኩን ዱቄቱን ደግሞ የተጠቀምኩትን ዱቄት አይታችሁ እንደዚህ መጠቀም ትችላላችሁ። ምናልባት ካስፈለጋችሁ ለማታገኙ ለእህል ብዬ ነው እንጂ የተሻለ ነው ብዬ አይደለም። ግን እንደኔ እህል የእንጀራ እህል በጣም እየቸገረኝ ነው፣ እየመረጥኩ ነው የምገዛና እንደኔ ለተቸገራችሁ ብዬ ነው ያቀረብኩላችሁ። እንዲሁም ወደቀብኝ እንጀራዬ። እና ለማንኛውም subscribe፣ like እያደረጋችሁ አበረታቱኝ። ይህን ይመስላል የዛሬ ቪዲዮዬ። እንጀራው በጣም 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 ነው ያማረው የደስ ያለኝ፣ እውነቴን ነው። የመጥበሻ እንጀራ ነው ይሄ። እንግዲህ ይሄ መጥበሻ ደግሞ እንግዲህ ባለፈው አትጣሉበት፣ አትጣሉት፣ መጥበሻ እንዳትጥሉ ተበላሸ ብላችሁ ብዬ ነግሬያችሁ ነበር። በጣም አሪፍ እንጀራ አሁን እየጋገርኩበት ነው፣ እዩት። እና ይሄንን ይመስላል። መጥበሻም አትጣሉ ተበላሸ ብላችሁ በጨው ያላምዱ። ይኸው እንግዲህ በጨው እያላመድነ ቆንጆ እንጀራ እየጋገርንበት እንገኛለን። በጣም አሪፍ ነው። እኔ በሁለት መጥበሻ ነው እንግዲህ በዱሬና በአሁኑ የጋገርኩት ማለት ነው። ስላያችሁልን እናመሰግናለን። ጫንቃው ሁሉ እዩት፣ የሚያምር በጣም ልስልስ ያለች እንጀራ ናት። እኔ የመጥበሻውን ያሳየዋችሁ የኛውን ቪዲዮ ላይ ስላልተሞላ እንግዲህ ጊዜ አላገኘሁም ማለት ነው። አውደ ዓመት ስለሆነ ብዙ ትዕዛዝ ስለነበረብኝ ነው፣ ይቅርታ ወገኖቼ። ሌላ ቀን ደግሞ የተለያየ ነገር አዳዲስ ቪዲዮ አመጣላችኋለሁ። እንኳን አደረሳችሁ ለማለት እንጭምር ነው የገባሁትና እንኳን አደረሳችሁ ወገኖቼ። እግዚአብሔር ሀገራችን ሰላሟን ያብዛልን። ፈጣሪ አምላክ ኢየሱስ ክርስቶስ ለእኛ ሲል የመጣ መድኃኔዓለም ለሀገራችን ይምጣልን እላችኋለሁ። ደህና ሁኑ። ቻው።